ዳግም እድል ሰው አጥፍቶ ወይም ተሳስቶ ከሰው የሚያገኘው ወይም ከእግዚአብሔር የሚያገኘው chance ነው። Second chance ነው። ወይም ደግሞ ስራ ጀምሮ ከስሮ እንደገና ሲጀምር የሚያገኘው እድል ነው። ህይወት የምትሰጠው፣ ሰው የሚሰጠው፣ እግዚአብሔር የሚሰጠው እድል ነው። እጮኛሞች መንገድ ይጀምራሉ፣ ያጠፋል እሱ፣ በጣም ትናደድበታለች፣ በፍጹም አይሆንም ትለዋለች። ከዛ በኋላ ግን ከልቡ ይቅርታ ሲጠይቃት second chance ትሰጠዋለች፣ ዳግም እድል ትሰጠዋለች ወይም ይሰጣታል። በጣም ደስ የሚለኝ ምሳሌ ብዙ ጊዜ ውጭ የሚያነሱት፣ ነጮቹ የሚያነሱት ቶማስ ኤዲሰን ነው። ቶማስ ኤዲሰን በጣም ደክሞ አምፖል የሰራው እሱ አይደል? በጣም ደክሞ የመጀመሪያውን አምፖል ሰራ። አምፖሉን ሰራና ለሚረዳው ልጅ ይህን አምፖል እዛ upstairs ፎቁ ላይ ውሰድና አስቀምጥ አለው። ልጁ ተረከበ አምፖሉን፣ ደረጃውን ይዞ ወጣ። ልክ ደረጃው ጫፍ ላይ ሲደርስ ከእጁ ወደቀበት እና ተሰበረ። አሁን ቶማስ ኤዲሰን የደከመበት ነው፣ በጣም ስንት ጊዜ የደከመበት ነው። ከዛ አልተቆጣውም። Okay ተሰበረ አለ። እንደገና መስራት ጀመረ እና I think 24 hours ነው እንዲህ ነው የፈጀበት መልሶ ለመስራት። መልሶ ሰራውና አምፖሉን ለዛው ልጅ፣ ቅድም አምፖሉን ለሰበረው ለሱ ለራሱ በል እሺ ውሰድና እዛ ፎቅ ላይ አስቀምጥ አለው። ይሄ የ second chance የዳግም እድል ጥጉን ነው የሚያሳይሽ። ሰብሮበታል። የለፋውበትን አምፖል ሰብረህ ስንት እንደተደከመበት ታውቃለህ፣ ውጣ ከዚህ ማለት ነው ያለበት አይደለም። ሰራው እንደገና አምፖሉን ለዛው ልጅ ሰጠው። ያ ልጅ ግን በጣም ጎበዝ ሆነ። እና ዳግም እድል ለሰዎች የምትሰጪው እድል ነው። እኔ ቤት ውስጥ ቁርስ አልወድም። ድሮ በጣም እጾም ስለነበር ለምዶ metabolism፣ ለሌሎች አልመክርም፣ ግን እኔ ብዙ ቁርስ አልበላም። ቀጭን ቡና ግን በ Coffee Mate አድርጌ እጠጣለሁና mug አለችኝ ቡና መጠጣባት ትልቅ mug እንደዚህ ብርጭቆ። ከዛ አንድ ቀን የምታጸዳዋ ልጅ ጣለቻትና ሰበረቻት። በጣም ነው የምወዳት፣ ሁሌ የምጠጣባት ጠዋት። ከዛ ወደቀ ተሰበረች አለች። በቃ ምንድን ነው በልምድ የሚባል አለ፣ ጦስሽን ይዘሽ። ከዛ ሌላ ገዛው አስመጣው። ከዛ ያቸው ልጅ እንዳትሰብሪያት እሺ አደራሽን ብዬ ለምኜ ሰጠኋት። እና ዳግም ዕድል እንደዛ ነው። አንድ ሜካኒክ ጋር ትሄጃለሽ፣ መኪናሽን ሰራልሽ። ከዛ ስትመጪ እንደገና ትበላሻለች። አሁን ሌላ ሜካኒክ ጋር ሳይሆን የምትሄጂው እዛው ሜካኒክ ጋር ትሄጃለሽ። Second chance ሰጠሽው ማለት ነው። አንድ ዶክተር ጋር ሄድሽ፣ አከመሽ፣ ከዛ በኋላ አልተሻለሽም፣ እዛው ጋር መልሰሽ ትሄጃለሽ። እነዚህ ዳግም እድሎች ናቸው። ስለ አንዳንዶቹ አጥፍተን በድለን ከዛ አንድ ያ ሰው ይቅርታ አድርጎልን በፊት የነበረን ቦታ ሲሰጠን፣ ወይም አንድ ሰው አጥፍቶ ካጠፋ በኋላ ከተሳሳተ በኋላ okay ይቅርታ አድርጌ፣ ይቅርታ ማድረግ ሌላ ነገር ነው። ይቅርታ አድርገሽ ከዛ በኋላ ላታየው ትችያለሽ፣ ግን second chance ልትሰጪው ትችያለሽ። እና ዳግም እድል እንደዚህ ነው። በተለይ የቶማስ ኤዲሰን በደንብ ያስረዳዋል፣ የሰበረበትን ልጅ መልሶ ሲሰጠው። እኔ story ስለምወድ በታሪኮች እንየው second chance ን። ሁለት stories ስነግርሽ፣ ሁለት ታሪኮች እነግርሻለሁ አጫጭር። በአጋጣሚ እነዚህ ከቅዱሱ መጽሐፍ የተወሰዱ ናቸው። አንደኛው ማንሳት የምፈልገው ሶምሶን የሚባለው ሰው ነው፣ ወይም ሳምሶን። ሶምሶን የተወለደው እንደምታውቂው እስራኤልና ፍልስጤም በጣም ይዋጉ ነበር። አሁንም ይዋጋሉ። ከክርስቶስ ልደት በፊት 1000 ዓመት በፊትም እንደዛው ነበሩ። እና ሲዋጉ በዛ ዘመን ፍልስጤም እስራኤልን መግዛት ጀምራ ነበር። እና ከእስራኤል ግን ሰዎች ይነሳሉ፣ እንደ ጌዲዮን፣ ዮፍታሄ፣ ዲቦራ ምናምን የሚነሱ አሉ። Judges የሚባል መሳፍንት የሚለውን መጽሐፍ ስታነቢ ቅዱሱ መጽሐፍ ውስጥ ታገኘዋለሽ። ከዛም ፍልስጤም እስራኤልን እየገዛች ባለችበት የእግዚአብሔር መልአክ ይመጣና ለሳምሶን እናት ይነግራታል። አንድ ልጅ ትወልጃለሽ፣ ወንድ ልጅ ትወልጃለሽ። ያ ልጅ ወይን ጠጅ አይጠጣም፣ ናዝራዊ ይባላል። ናዝራዊ ማለት ለእግዚአብሔር የተለየ ማለት ነው። የወይን ጠጅ አይጠጣም፣ ጸጉሩን አይላጭም፣ ምላጭ አያርፍበትም፣ ለእግዚአብሔር የተለየ ይሆናል አላት። ከዛ ማኑሄ ይባላል ባሏ፣ ነገረችው። እንደገና መልአኩ መጣ፣ confirm አደረገላቸው። ጸነሰች፣ አንቺም ተጠንቀቂ ተብላለች።
እርኩስ ነገር እንዳትበይ፣ ወይን ጠጅ እንዳትጠጪ ተብላለች። ከዛ ሳምሶን ተወለደ። ሶምሶን ነው የሚለው። ተወለደ፣ አደገ፣ ይነቃቃ ነበር። ከዛ አደገና ልዩ ስጦታ ተሰጠው። ልዩ ስጦታው ምንድን ነው? በጣም supernatural የሆነ ኃይል አለው ልጁ። ሶምሶን ሲያድግ በጣም ኃይለኛ ነው። 1000 ሰው መጣል ይችላል። የተሰጠው ከእግዚአብሔር የተሰጠው power በጣም አስደናቂ ነበር። ከዛ power ኡን ለምሳሌ ለማሳየት አንድ ጊዜ መንገድ ላይ ሲሄድ አንበሳ መጣበት እና አንበሳ ሲመጣበት ምንም መሳሪያ አልያዘም ሳምሶን፣ ግን አንበሳውን በባዶ እጁ ታግሎ ጥሎ ገሎታል። ከዛ እንደውም ሄዶ ሲመለስ ከአንበሳ ሆድ ውስጥ ማር አግኝቶ በልቷል እና ከበላተኛው ውስጥ የሚበላ ወጣ ብሏል። እና አንበሳ ማሸነፍ የሚችል ሰው ነው። ዳዊትም እንደዛ ነበር ይባላል። ንጉሥ ዳዊትም ኃይል ነበረው። ሌላ ጊዜ ሲያስቸግራቸው ፍልስጤማውያን መጡና ይሄ ለእስራኤላውያን ሽማግሌዎች ጋር ሄደው ይሄ ልጃችሁ ሶምሶን አስቸገረ፣ ገዦቻችሁ እኛ ነን እና አንድ ነገር አድርጉት አሉ። የእስራኤል ሰዎች መጡና ሶምሶንን እንዲህ አንተ ገዢዎቻችን እነሱ እንደሆኑ አታውቅም እንዴ? እንዴት እንዲህ ታደርጋለህ? አሉትና ሳምሶን ምን አላቸው? እሺ እናንተ አትግደሉኝ አላቸው ዘመዶቹን። አስራችሁ እንደፈለጋችሁ አስራችሁ ለእነሱ ስጡኝ አለ። ሁለት አዲስ ገመድ አመጡ። በሁለት ገመድ ጥፍንቅ አድርገው አሰሩት እና ፍልስጤማውያን እዛ ጋር ይጠብቃሉ። ወሰዱና ይኸውላችሁ አሉት። ከዛ እነሱ ሊገሉት ሲመጡ እሱ የታሰረበትን ገመድ ልክ እሳት እንደነካው ፈትል ይላል ብጥስጥስ አደረገውና እዛ ጋር የአህያ መንጋጋ አጥንት አገኘ። እሱን አነሳ። 1000 ሰዎችን እንግዲህ ተመልከች፣ አንድ ሰው ነው ሳምሶን። 1000 ሰዎችን ክምር በክምር አደረጋቸው ይላል። ከመራቸው፣ አሸንፍ። ግን supernatural ነው የተሰጠው ስጦታ ነው። 1000 ሰዎችን ጣለ። ሌላ ጊዜ አንዲት ሴተኛ አዳሪ ጋር ሄዶ ተኛ። ጋዛ የሚባል ከተማ ውስጥ እና የታጠረ ከተማ ነው። ሳምሶን መጥቷል መጥቷል አገኘ ነው ብለው በሩን ዘጉት። ከውጭ ትልቅ በር ነው፣ የከተማ በር ነው። ሳምሶን ሊይዙት እንደሆነ ተናወቀ። ተነሳ። ትልቁን በር፣ በጣም ትልቅ በር ነው። እንደዚህ ነቀነቀው። የከተማ በር ነው፣ imagine፣ የቤት በር አይደለም። እንደዚህ ነቀነቀው፣ ነቀለው፣ ወደ ተራራ ይዞት ሄደ፣ ጣለው እና ሄደ። እንዲህ አይነት power የተሰጠው ሰው ነው። በጣም powerful ነው። አሁን በጉልበት እንደማይችሉት ሲያውቁ ፍልስጤማውያን ድካሙን አጠኑ። ድካሙን ሲያጠኑ የሶምሶን ድካም ምንድን ነበር? ሴት። አዎ፣ ሴተኛ አዳሪ ጋ ይገባል። አንዴ ጋዛ ይወርድና የሆነች ሴት ቆንጆ ሴት አግኝቶ ካላገባሁ ይላል። ስለዚህ የምናገኘው በዚህ መንገድ ነው አሉና ደሊላ የምትባል ወይም ደላይላ የምትባል ቆንጆ ሴት አዘጋጁለት። እንከፍልሻለን አሏት ገንዘብ። አንቺ አሁን የምታደርጊው ጥናቱ ምንድን ነው? የሳምሶን የኃይሉ ሚስጥር የቱ ጋ ነው ያለው? የቱ ጋ ነው ያለው? እሱን ነው የምታጣሪው አሏት። ሶምሶን ደግሞ እንዳንቺ ፀጉሩን ተሰርቷል፣ ጉንጉን አለው፣ ሰባት ጉንጉን አለው። የኃይሉ ሚስጥር ፀጉሩ ጋር ነው ያለው። ፀጉሩን ከተቆረጠ power ኡን lose ያደርጋል እና ጉንጉኑ ጋር ነው። አሁን ደሊላ መጣች፣ አጠመደችው፣ ፍቅረኛ አደረገችው። እሷ ቤት ይሄዳል፣ ያድራል፣ ታጫውተዋለች፣ ምናምን ፍቅረኛ ሆነዋለች። እሷ ግን የፈለገችው ሚስጥሩን ነው፣ ተከፍሏታል። በኋላ እንደሱ እያደረገች ትጠይቀዋለች። የኃይልህ ሚስጥር አንተ እንደዚህ ኃይለኛ የሆንከው የቱ ጋ ነው ትለዋለች። አይ እኔ እኮ ያለሽ ሚስጥሩ በጠፍር ቢያስሩኝ፣ በጣም ጥብቅ አድርገው ቢያስሩኝ እኔ ኃይሌን አጣለሁ አላት። ከዛ እያጫወተችው በጠፍር ስር አደረገችው። ከዛ ፍልስጤም መጣሁብህ ስትለው እንዲህ ሲል እጁን ተበጠሰ እንትኑ። ከዛ ዋሽተኸኛል አለች። እንዴት አትነግረኝም? ፍቅረኛ አይደለሁም ወይ ትለዋለች። ፀጉሬን ከሐር ጋር ብትጎነጎኚውና ከዛ በችንካር ከመሬት ጋር ብትመቺው ኃይሌን አጣለሁ አላት። ፀጉሩን ጎነጎነች፣ በችንካር መታችው። ከዛ ሶምሶን ፍልስጤማ መጡብህ ስትለው ንቅል አደረገው። ከዛ ነዘነዘችው ይላል። ጨቅጨቅ አደረገችው። እወድሻለሁ ትለኛለህ፣ ግን ሚስጥርህን አትነግረኝም፣ እንዴት እንደዚህ ታደርጋለህ ብላ ጨቀጨቀችው። በጣም ስትነዘንዘው ነገራት። እኔ ከልጅነቴ ጀምሮ ለእግዚአብሔር የተለየሁ ነኝ፣ ናዝራዊ ነኝ፣ ወይን ጠጅ አልጠጣም፣ ፀጉሬን አልላጭም።
ጸጉሬን የተለጨሁኝ ቀን power ኤን አጣለሁ አላት። አሁን ሚስጥሩን አገኘች። እዛ ጋር ፍልስጤማውያን ነበሩ የሚጠብቁ። አባብላ አባብላ አጫውታ እንግዲህ ስማም ይሁን ምንም ይሁን ብላ አስተኛችው ሳምሶን። እሱ በጉንጉን የተሰራ ጸጉር አለው፣ በሰባት ጉንጉን የተሰራ ጸጉር። አባብላ አስተኛችውና ጸጉሩን ምድምድ አድርጋ አነሳችው። በሙሉ ተነሳ፣ እንደ መላጣ ሆነ ሶምሶን። ከዛ ሶምሶን ፍልስጤማውያን መጡብህ ስትለው ብድግ ሲል እንደ በፊቱ አደርጋለሁ ሲል ጸጉሩ የለም፣ power ኡም የለም። ከዛ በፊት ይቀጠቅጣቸው የነበሩ ፍልስጤማውያን መጡ፣ በሰንሰለት አሰሩት። አይኖቹን ጎልጉለው አወጡ ይላል። አይኖቹን አሳወሩት፣ አወጧቸው አይኖቹን። ከዛ ወሰዱና ወፍጮ የሚፈጭ ሰው አደረጉት። 20 ዓመት እኮ እስራኤልን ገዝቷል። ወፍጮ እንዲፈጭ አደረጉት፣ ባሪያ አደረጉት። በኋላ አንድ ቀን እንግዲህ የዛ ጊዜ እስልምና የለም፣ ሌላ ክርስትናም የለም። ስለዚህ ጣዖት ነበር የሚያመልኩት ፍልስጤማውያን። አሁን አማልክቶቻችን ድል ስለሰጡን በዓል እናድርግ አሉና ትልቅ አዳራሽ ውስጥ በዓል አደረጉ። ሶምሶን ደግሞ ይምጣና እስቲ ይደንስ ያጫውተናሉ። ያንን ጀግና ፀጉሩ ተላጭቷል፣ አይኑ ታውሯል፣ እንትን የሚፈጭ ሰው ሆኗል፣ ዱቄት እህል የሚፈጭ ሰው ሆኗል። አምጡትና እስቲ እንጫወት ያጫውተናሉ።
መጫወቻ ነው ያደረጉት።
መጫወቻ ነው ያደረጉት። ግን በጣም ጀግና ነበረ፣ ትልቅ ሰው ነበረ። በኋላ አንድ ልጅ እየመራ ሲያመጣው ሳምሶን ምን አደረገ? ይሄ የቤቱ pillars አሉ፣ ምሰሶዎች አሉ። እሱን አስይዘኝ አለው። ከዛ አስደግፈኝ እሱን ሲለው አስደገፈው። ይኸው እንዲህ ምሰሶውን ያዘና በሕይወቴ በጣም ልቤ የሚነካበትን ጸሎት ጸለየ። ምንድን ነው ያለው? እባክህ እግዚአብሔር ሆይ አንድ ጊዜ፣ አንድ ጊዜ ብቻ፣ just once more ነው ያለው። Just once more፣ አንድ ጊዜ ብቻ አስበኝ፣ ብርታቴን መልስልኝ አለው። ምንድን ነው እየጠየቀ ያለው? Second chance ነው አይደለም? አይኑን ያወጡት ሰዎች እዛ ጋ አሉ፣ ወፍጮ ያስፈጩት ሰዎች እዛ ጋ አሉ፣ የደበደቡት ሰዎች እዛ ጋ አሉ፣ ሁሉም አሉ። ከዚህ አንድ ጊዜ ብቻ አስበኝ አለና ጸለየ። ልክ ይሄንን ሲጸልይ power ኡ ተመለሰ። ከዛ pillar ኦቹን ያዘና በዛ በፊት ጉልበቱ ስለተመለሰ ገፋቸው። አዳራሹ እንዳለ ወደቀ። በሙሉ ጠላቶቹ አይኑን ያወጡት ምን ያሉት በሙሉ ሞቱ። እሱም አብሮ ሞተ። ግን አንድ ጊዜ አስበኝ፣ just give me one more chance፣ አንድ ጊዜ ብቻ እድል ስጠኝ ብሎ ግን second chance ኡን ግን አግኝቷል። ኃይሉ ተመልሶለታል ማለት ነው። እና የ second chance ን ያሳይሻል እግዚአብሔር የሚሰጠውን second chance። Just once more ነው የሚለው እና አንድ ጊዜ አስበኝ። በጣም የምወደው በኋላ እንመለስበታለን። እና second chance ምንድን ነው ያልሽው አንቺ? ዳግም እድል፣ ዳግም እድል ለሶምሶን ሲሰጠው ታያለሽ። ሁለተኛው ሙሴ ነው። ሙሴ ወደ ሲና ተራራ ተጠርቶ ወጣ። ከዛ እዛ ቆየ። ሕጉ ሲሰጠው፣ መመሪያ ሲሰጠው፣ ኤፉዱን የምትሰራው እንደዚህ ነው፣ ቤተ መቅደሱ እንዲህ ትሰራለህ፣ ታቦቱ እንዲህ ትሰራለህ የተባለ ረዥም መመሪያ ሰጠው። 40 ቀን ቆየ ተራራ ላይ። ከዛ እግዚአብሔር ሁለት ጽላቶች አዘጋጀና table of stones ነው የሚባሉት፣ ድንጋዮች ናቸው የተጠረቡ። እዛ ላይ ራሱ ነው የጻፈው፣ ማለት እግዚአብሔር ፈጣሪ ነው የጻፈው፣ ሙሴ አይደለም የጻፈው። ራሱ እግዚአብሔር ቃሉን ጻፈበት ጽላቶቹ ላይ። ከዛ ሰጠው። በጣም የከበረ ነው። እግዚአብሔር ነው ያዘጋጀው፣ አምላክ ነው ያዘጋጀው። የእግዚአብሔር handwriting ነው ያለበት። ሁለቱን እንደዚህ ይዞ ፊቱ እያበራ ሙሴ ሲወርድ ታች ሲመለከት አሮን ወንድሙ አሮንን አሳምነውት ጉትቻቸውን ወርቃቸውን ሰጥተው የወርቅ ጥጃ ሰርተው ይጨፍራሉ። በሉ ጠጡ፣ ከዛ ሊዘፍኑ ተነሱ ይላል። በልተው ጠጥተው ጥጃ አድርገው አምላካችን ጥጃዋ ነች ብለው በወርቅ የተሰራውን ጥጃ ይጨፍራሉ። ሙሴ ሲያይ ራሱን መቆጣጠር አልቻለም። አያቸው፣ ራሱን መቆጣጠር አልቻለም። ይዞት የነበረው ከእግዚአብሔር የተቀበለውን ጽላት ወረወረው።
ከዛ ተሰባበረ። እንዲህ የምትገጣጥሚው ነገር አይደለም፣ በቃ ተሰባበረ። በኋላ ወረደ፣ እንትኑን ጣዖቱን ፈጨው፣ ውሃ ላይ በተነው፣ አጠጣቸው። ሌዊ የሚባሉት ወደሱ ጎን ሆኑ። የተወሰነ ሰው ሞተ፣ ቁጣውን ገለጸ ምናምንና ሲጨርስ አሁን እኔ የምጠብቀው ነገር አለ። ምንድን ነው ያደረገው? ምንስ ቢናደድ ከእግዚአብሔር ዘንድ የተሰጠውን የእግዚአብሔር እጅ ጽሑፍ ያለበትን ጽላት እንዴት ጥለህ ትሰብራለህ? ምን ማለትህ ነው? የራሴ እጅ ጽሕፈት ያለበትን ጽላት ጥለህ ትሰብራለህ? ብትናደድስ አስቀምጠህ አትቆጣም እንዴ አይለው። እግዚአብሔር ምን አለው? ሙሴ እንደ በፊቱ እንደሰበርካቸው አለው። ግን እንደሰበርካቸው ጽላቶች አድርገህ ድንጋይ ጥረብና ተመልሰህ እንደገና ወደ ተራራ ውጣ አለው። እንደገና ጠረበ፣ ይዞ ወጣ እና እጽፍባቸዋለሁ አለ ፈጣሪ። ይዞ ወጣ፣ እንደገና ጻፈባቸው። አሁን ይሄ በጣም አስገራሚ ዳግም እድል ነው። ምክንያቱም ሊቆጣው ይችል ነበር። ጥሎን የሰበረው ራሱን የሰበረው excuse አይደለም። ቢናደድም ጽላቶቹን አስቀምጦ ወርዶ ከነሱ ጋር መጣላት ይቻላል። ጽላቱ እንዴት ወርውሮ ይሰብራል? ግን በሰበርካቸው ፋንታ ጽላቶች አዘጋጅና እንደገና ጽላት በጣም የከበረ የሆነው ለዚህ ነው። የእሱ handwriting ስላለበት ነው። የእግዚአብሔር handwriting ስላለበት ነው። እና አስገራሚ የሆነ ዳግም እድል ሰጠው ማለት ነው። ህይወት የምትሰጥሽ second chance አለ። በህይወት የምታገኛቸው second chance ኦች አሉ። ትጀምሪያለሽ፣ ይበላሻል፣ ዳግም እድል አለ። ንግድ ይጀምራል፣ ይከስራል፣ ግን ዳግም እድል አለ። Second chance አለ። እንደገና የሚባል ነገር አለ። እንደገና የሚባል ነገር አለ። እጮኝነት ጀመረች፣ fail አደረገ፣ ተበላሸ፣ ግን ሁለተኛ እድል አለ። አሁን ይህን ስንል ሁለተኛ እድል የሚያስፈልጋቸው ሰዎች ስለሚያዩን ነው፣ ስለሚደርሳቸው ነው። ፈተና ወሰደ፣ ወደቀ፣ ግን ዳግም እድል አለ። ደግሞ ሲወስድ ያልፋል። ሁለተኛ እድል ብቻ እኮ አይደለም፣ ሶስተኛም እድል አለ፣ አራተኛም እድል አለ፣ አምስተኛም እድል አለ እና እድሎች አሉ። ልጅ አርግዘው miscarriage የሚባል የሚያስወርዳቸው አይተሻል? አንድ ነርስ ከኔ ጋር ትሰራ ነበር እና አራት ጊዜ አስወርዷታል። እኔ አራተኛው ጊዜ ነበር፣ Good Shepherd ነበርኩና አብራ እዛ የምትሰራ ነርስ ነች። አራተኛው ሲያስወርዳት እንዴት እንዳዘንን ልነግርሽ አልችልም። ምን አሁን እንዴት ነው የምናያት ብለን አራት ጊዜ ነው የወጣባት። አምስተኛው ላይ ወለደች፣ ጸናላት። ስለዚህ አራተኛም እድል አለ፣ አምስተኛም እድል አለ፣ ስድስተኛም እድል አለ በህይወት። ይሄንን ማወቅ ያስፈልጋል።